ማርሽ ከገቡ ቆዩ። ያው look፣ ሁለት ነገሮች ነው ያሉት። አንደኛ ግልጽ ያልሆነ አከራካሪ ጉዳይ አለ ወይ? ሁለተኛ የተከራከሩ ወገኖች ሁለቱም በሌሉበት ነው ይሄን ነገር ያደረጉት። ያንንም እኮ ትተን ነው የምልህ መቀበላቸው። አሁን ይሄ ነበረ ክርክር ላይ መቅረብ የነበረበት፣ number one መቅረብ የነበረበት የህግ ትርጓሜ ያስፈልገዋል ወይ አያስፈልገውም የሚለው ነው ትልቁ ክርክር እየተካሄደ ያለው፣ በሚዲያም ላይ በጽሁፍም እየተካሄደ ያለው ክርክር ነው እየተካሄደ ያለው። አንደኛ አከራካሪው ገለልተኛ መሆን ነበረበት። አከራካሪ ወገን ገለልተኛ መሆን ነበረበት። Instead አከራካሪ ወገን መከራከር የገዢውን ፓርቲ መከራከሪያ ነጥብ ካዘጋጁት ውስጥ ነው። አንድ ሁለተኛ ሁለት ተከራካሪ ወገን መኖር ነበረበት። Instead ያመጧቸው በሙሉ አንዱን ወገን ደግፈው የመጡ ናቸው። ከዚህ ረገድ ለምን ይሄን አደረጉ? ለምንድን ነው አንድ ወገን ብቻ የጋበዙት? እንደሚሸነፉ ስለሚያውቁ ነው። በተለይ በቴሌቪዥን ለምን በቴሌቪዥን አስተላለፉት? የፓርላማውን ውይይት እኮ አላስተላለፉትም በቴሌቪዥን። ህጉ የሚጠይቀውን የፓርላማ ውይይቶች በሙሉ በቴሌቪዥን መተላለፍ አለባቸው እየተባለ በዚህ ጉዳይ ላይ የተደረገው ውይይት በቴሌቪዥን አልተላለፈም፣ በቀጥታ አልተላለፈም። ይሄ ግን በቀጥታ ተላለፈ። It's drama፣ ህዝቡን ለመሸወድ የሚያደርጉበት ጨዋታ ነው። ምክንያቱም ሁለት ተከራካሪ ወገን ህገ መንግስት ትርጉም ያስፈልገዋል አያስፈልገው የሚል ሁለት ተከራካሪ ወገን ጠበቆች ቢከራከሩ ኖሮ፣ የህግ ባለሙያ ቢከራከሩ ኖሮ ሸፍጡን ያጋልጠው ነበር። የመንግስት ሚዲያ ሰሞኑን አይተህ እንደሆነ በሙሉ ምሁራኖች እንዲያሉ፣ የእንትን ቀበሌ ሰዎች እንዲያሉ፣ የእንትን ዩኒቨርሲቲ ሰዎች እንዲያሉ፣ ህገ መንግስታዊ ትርጓሜ ነው የሚያዋጣው ብለዋል ምናምን። እሱ ነው እነኚህ ጠበቆችን መልሰው የደገሙት። ገዢው ፓርቲ እየገነባ ያለው narrative build ለማድረግ ነው። ከዚህ day zero plan ነው ያደረጉት። ከ day zero ተወያይተው ይሄንን proposal አቀረቡ። ከዛ በቴሌቪዥን ለይስሙላ አቀረቡ። ሁለት ወገን ከሆነ ግን lose እንደሚያደርጉ ስለሚያውቁ አንድ ተወዳዳሪው አንድ ወገን ብቻ ነው። Basically እንዴት መሰለህ፣ እግር ኳስ ከወሰድክ ለአንድ ክለብ አብረው train ያደረጉ ሰዎች አንድ ወገን በሁለት ተከፈሉ ማለት ነው። ግማሽ ወገን ኳስ ተጫዋቾች ሆኑ፣ ግማሽ ወገን referee ሆኑ፣ ዳኛ ሆኑ። ሌላኛው ወገን ጨዋታ ውስጥም የለም። ስለዚህ ኳሷ ስትገባና ፊሽካ ሲነፋ ብቻ ነው አንተ የምታየው። Already ግን አብረው ተስማምተው ጨርሰው አብስለው ያመጡትን ጉዳይ ነው በቴሌቪዥን ለማስተላለፍ ህዝብ ለመሸወድ ያደረጉት። It's sad፣ ምክንያቱም it's not the first time እንዲህ አይነት ነገር የሚደረገው። አሁን ግን ለለውጥ እድል ባለበት ሁኔታ ላይ በተለይ ደግሞ የህግ ባለሙያዎች፣ የራሳቸውን independent life መኖር የሚችሉ ሰዎች እንዲህ አይነት ነገር ውስጥ መግባት አሳዛኝ ክስተት ነው።
በጣም አመሰግናለሁ። ሁለት መሰረታዊ ጥያቄዎችን፣ ነጥቦችን ላንሳና ውይይታችን እናበቃለን። አንደኛ እንግዲህ በጣም ruined በሆነ ድራማ ነው ያልከው። ድራማውም ruined ነው፣ በጣም የተሻለ script ተሰራለት አይደለም ብላል እና በእንደዚህ አይነት ሁኔታ ከቀጠሉና የሚሉትን ወደ ማድረግ ከሄዱ ምን ይፈጠራል? አንድ ሁለተኛ ከ opposition ኑ በኩልም ደግሞ ለምሳሌ ህወሀት ዋና ተዋናይ የነበረ ነው በዚህ ህገ መንግስት ሂደት ውስጥም በመንግስት አስተዳደር ውስጥም እና እነሱም የተለየ አይነት ሁኔታ ውስጥ ናቸው እና የራሳቸው clear የሆነ አቋም አላቸው እና ሁለቱም ከቀጠሉበት ultimately ምን አይነት political dispensation ይኖራል እዚህ ሀገር?
Look፣ የህገ መንግስታዊ ቀውሱ ከመምጣቱ በፊት ሀገሪቷ ወደ ፖለቲካ ቀውስ እየተመለሰች ነበረ። ምርጫ 2015 ተካሄደ። በ6 ወር ጊዜ ውስጥ ወደ ቀውስ ገባን። 4 ዓመት ቀጠለ። ስርዓቱ ተገፍቶ ወደ ለውጥ ገባን። ለውጡ ግን ከሀዲዱ ወጥቶ ሀገርን ወደ ዲሞክራሲ ለማሸጋገር ሳይሆን የአንድ ወገን የበላይነት፣ የአንድ ፓርቲ የበላይነት፣ የአንድ ግለሰብ አምባገነናዊ ስርዓት የመገንባት ስራ ላይ ነው Focus የተደረገው። Already ፖለቲካ ቀውስ ውስጥ ገብተናል ማለት ነው። ምርጫውን ኮሮና ገብቶ ባያበላሸው አንደኛ ምርጫ ለማስካሄድ የሚያስችል ነባራዊ ሁኔታም አልነበረም። ሁለተኛ ምርጫ ቦርድም ዝግጁ አልነበረም። ለዛ ነው ምርጫው በቀረበ ቁጥር ገዢው ፓርቲም እየተርበተበተ የመጣው። Intervention ገባ። ለሀገሪቷ የሚያዋጣው የፖለቲካ ስምምነት እንጂ የህግ ፈተላ አይደለም ያልነው ለዚህ ነው። ህገ መንግስት ማለት የፖለቲካ ስምምነትን ያቀፈ ሰነድ ነው። የፖለቲካ ስምምነት ካለ ህጋዊ ማዕቀፍ ብዙ ጊዜ ታገኝበታለህ በብዙ መልኩ። በነገራችን ላይ የህግ ባለሙያዎች የፖለቲካ ተዋናዮች የተስማሙበትን ነው በህጋዊ ቋንቋ በህጋዊ ቴክኒክ የሚሰሩት። Technical ስራ ነው አሁን የሚሰራው። የፖለቲካ ስምምነት የለም። በፓርቲዎች መካከል የፖለቲካ ስምምነት የለም። አምባገነናዊ ስርዓት ለመመለስ እየተሞከረ ነው። በክልል መንግስታትና በፌዴራል መካከል ያለው ክፍተት እየሰፋ ነው እየሄደ ያለው። የፖለቲካ ስምምነት ይካሄድ እያልን እነሱ ግን ይሄንን እኮ በነገራችን ላይ ያውቃሉ። ጉዳዩ ህገ መንግስታዊ እንዳልሆነና ፖለቲካዊ እንደሆነ። ዋናው በህገ መንግስታዊ አካሄድማ እናሸንፋለን ብለው ቢያስቡ ኖሮ ከሁለት ወገን ያለውን ክርክር ያቀርቡና ገለልተኛ የሆኑና ሰፊ ውይይት ክርክር ተካሂዶበት ውሳኔ ይሰጥ ነበረ። ፖለቲካዊ ስለሆነ ፖለቲካውን ስለሚፈሩት ነው ወደ ማጭበርበሩ እየሄዱ ያሉት። ከህወሓት ጋር ተያይዞ ከትግራይ ጋር ተያይዞ ያለው ጉዳይ በነገራችን ከህወሓት ጋር ብቻ አይደለም። አሁን it has become ማዕከላዊ ስልጣን የያዙት የብልጽግና ሰዎች አህዳዊ ስርዓት ለመመስረት ወስነው እየተንቀሳቀሱ ነው። አሁን ብቻ አይደለም፣ ወደፊት የመሬት ይዞታን መሬት ህግን ለመለወጥ ዝግጁ ናቸው። የሀገሪቷን ስርዓት ከ parliamentarian ወደ presidential ለመለወጥ እየተዘጋጁ ናቸው። የሀገሪቷን ፌዴራሊዝም ከብሔር ፌዴራሊዝም ወደ ጂኦግራፊ ፌዴራሊዝም ለመለወጥ እየተሰራበት ነው። በነገራችን ላይ እነኚህ ግማሾቹ እነኚህ ጠበቃዎች እዛ ላይ እየሰሩ ነው ያሉት፣ እነኚህ የህግ ባለሙያዎች። ትግራዮች ይሄን ያውቁታል፣ እኛም እናውቀዋለን እኮ፣ ዝም ብለን ነው እንጂ የምንለው። ይሄን ስለሚያውቁት አሁን ያለው በትግራይና በፌዴራል መካከል ያለው የምርጫ ጉዳይ ብቻ አይደለም። Really በእኛምና በእነሱ መካከል ያለው የምርጫ ጉዳይ ብቻ አይደለም። Fundamentally የፌዴራል መንግስትን ስልጣን የያዙት ሰዎች የሚሄዱበት አካሄድ የብሔር ብሔረሰብን መብትን የሚደፈጥጥ፣ ሀገሪቷን ወደ ባሰባት ቀውስ የሚያካሂድ ነው የሚል ተቃውሞ አለ። Of course ከህወሓቶች ጋር የስልጣን ሽኩቻቸው እንዳለ ሆኖ ከህወሓት ወጣ ስትል ግን በትግራዮች መካከል ያለው ነገር በሰበብ አስባብ ወደ ማዕከለ ስርዓት ሊመልሱ ነው የሚለው ጥርጣሬ widespread እየሆነ የመጣ ነው ያለው። ይሄ ድራማው በህገ መንግስት አጣሪ ጉባኤ የሚደረገው ድራማ አለቀ እንበል እና ትግራይ መቼም እንደምታየው ኮሮና ገብቶ ተባብሶ ካልከለከላቸው በስተቀር ምርጫውን ያካሂዱታል። የትግራይን ህዝብ መቼም መንግስትን ለምን መረጥክ ልትለው አትችልም። ሁለተኛ ደግሞ በፌዴራልና በትግራይ መካከል ያለው ግንኙነት በ already ሻክሯል። የፌዴራል ህጎች እዛ ተፈጻሚ አይደሉም። በፌዴራል መንግስት ያሉ የህወሓት የትግራይ ባለስልጣኖች ተባረዋል። የፌዴራል መንግስቱና እኮ ትግራይ የፍቺ process ኡ ተራዘመ እንጂ እንደቀጠለ ነው ያለው። ምን ሊያደርጉት ነው? የትግራይ ክልል ምርጫ ቢያካሄድ ምን በቃ illegitimate ነው ይሉታል። ልክ እኛ ዛሬ የእነሱን ድራማ illegitimate ነው እንደምንለው እነኚህም እነኛን illegitimate ነው ይሉታል። ከዛ ያለፈ ምንም የሚመጣ ነገር የለም። ግን ሀገሪቷን ቀስ በቀስ እያፈረሷት ወደ ዲሞክራሲያዊ፣ ፍትሃዊ፣ ልማታዊ አንድ ሀገር ለመመስረት የምናደርገው ሲደረግ የነበረውን በማጨናገፍ አዲስ አምባገነናዊ ስርዓትና አዲስ አህዳዊ የበላይነት ያለው ስርዓት ለመገንባት በሚያደርጉት የልጅ ጨዋታ ሀገር እያፈረሱ ነው እየሄዱ ያሉት። ፖለቲከኞቹ ያደርጉት ካድሬዎች ናቸው። ከካድሬ ከዚህ የበለጠ ብዙ የምጠብቀው ነገር የለም። Renowned የሆኑ የህግ ባለሙያዎች፣ people who should know better፣ ለዚህ ሀገር ዛሬ technical መፍትሄ እንደሌለና የፖለቲካ ስምምነት ወሳኝ መሆኑን እያወቁ ስልጣን ላይ ያለው ቡድን የእነሱን አመለካከት ስላንጸባረቀ፣ ለዛው ለጊዜያዊ ስላንጸባረቀ ብቻ ለዲሞክራሲ ያለውን እድል የሚያጨናግፍ ስራ ውስጥ በቀጥተኛ ተሳትፈው ሲያደርጉ ማየት አስነዋሪና አሳፋሪ ነው።
በጣም አመሰግናለሁ። I think ይበቃናል። የምትጨምረው ነጥብ ከሌለ ተመልካቾቻችን እናመሰግናለን። አጠር ያለ ቆይታ ነበር ከጃዋር መሐመድ ጋር ያደረግነው።
ሰሞኑን የህገ መንግስት ጉዳዮች አጣሪ ኮሚሽን ባዘጋጀው ውይይት ላይ ተመርኩዘን ያዘጋጀንላችሁ አጭር ውይይት እቺ ነበረች። እናመሰግናለን። ጃዋርም በድጋሚ አመሰግናለሁ።
አመሰግናለሁ።